ሰላም ሰላም የምናብ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ የማሳያችሁ እጅግ ጠቃሚ ፋይል ኮምፒውተራችሁ ላይ ወይንም ደግሞ external disk ላይ deleted ሆኖ ሊሆን ይችላል፣ ወይንም format ሆኖ ሊሆን ይችላል። ፋይሉን አጣችሁት፣ ነገር ግን ፈልጋችሁት recover ማድረግ ቢያስፈልጋችሁ የጠፋባችሁን ፋይል እንዴት መልሳችሁ recover እንደምታደርጉ አሳያችኋለሁ ማለት ነው። በቀጥታ ወደዛ ከማለፌ በፊት ግን ለቻናሌ አዲስ ከሆናችሁ እንደ ሁልጊዜ ሁሉ ቻናሌን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደሚታወቀው የጠፋባችሁን ፋይል መልሳችሁ recover ለማድረግ የተለያዩ ሶፍትዌሮች አሉ። ከዛ መካከል እንግዲህ Recuva፣ Wondershare፣ EaseUS፣ AOMEI የመሳሰሉ data recovery ሶፍትዌሮች አሉ ማለት ነው። ከዛ መካከል እንግዲህ ዛሬ የማሳያችሁ EaseUS የተባለውን ሶፍትዌር በመጠቀም እንዴት recover እንደምታደርጉ ነው ማለት ነው። በመጀመሪያ እንግዲህ recovery ሶፍትዌራችንን ከፍታለን ማለት ነው። እንደምትመለከቱት recovery ሶፍትዌራችን ይህንን ይመስላል ማለት ነው። እዚህ ጋር እንግዲህ internal drive ኦች ያሳየኛል ማለት ነው። እዚህ ጋር ደግሞ specific location ኦችን ያሳየኛል። ለምሳሌ recycle bin፣ desktop እና ፋይል የጠፋብን ፋይል specific folder ኡ የምናውቀው ከሆነ ደግሞ folder ኡን select በማድረግ እንግዲህ scan ወይም recover ማድረግ እንችላለን ማለት ነው። ከዛ በተጨማሪ እንግዲህ external disk እንደ flash disk የምንጠቀም ከሆነ ደግሞ ከሰካነው በኋላ refresh ስናደርገው external drive ላይ flash ኡን ማየት እንችላለን ማለት ነው። ለምሳሌ እንግዲህ እዚህ flash ላይ የጠፉ ፋይሎችን ወይንም deleted የሆኑ ፋይሎችን recover ማድረግ ብንፈልግ ምን እናደርጋለን? Scan እንለዋለን ማለት ነው። እንደምትመለከቱት ሶፍትዌሩ scan ማድረግ ይጀምራል ማለት ነው። በመጀመሪያ easy scan ካደረገ በኋላ ቀጥሎ እንግዲህ advanced scan በመጠቀም flash ኡን scan ማድረግ ይጀምራል ማለት ነው። እዚህ ጋር እንደምትመለከቱት ወደ 933 ፋይሎችን እንዳገኘና size ኣቸው ከ50 GB በላይ እንደሆነ ያሳየኛል ማለት ነው። Scanned በ percent 28% ላይ ደርሷል ማለት ነው። ይህም ማለት እንግዲህ ሶፍትዌሩ እዚህ ፋይል ላይ የጠፉ ፋይሎችን scan በማድረግ እየፈለገ ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ deleted file፣ other lost file እና existing file በሚል በሶስት ይከፍላቸዋል ማለት ነው። እዚህ ጋር existing file ላይ እንግዲህ already ያሉ ፋይሎችን የምናይበት ነው ማለት ነው። እዚህ ጋር እንግዲህ deleted የሆኑ ፋይሎችን እናያለን ማለት ነው። እዚህ ጋር እንግዲህ ዲስኩ format ሆኖ በተለያየ ምክንያት ብዙ ጊዜ ሊሆን ይችላል format ሆኖ የጠፉ ፋይሎችን እዚህ ውስጥ እናገኛቸዋለን ማለት ነው። ይሄን በምንከፍትበት ሰዓት እንግዲህ ፋይሎችን በተለያየ file extension ከፋፍሎ ያሳየኛል ማለት ነው። እዚህ ጋር እንግዲህ document ፋይሎችን እዚህ ጋር ማግኘት እንችላለን። Docx ፋይሎችን፣ ምስሎችን እንደ JPG የመሳሰሉትን ማለት ነው። እዚህ ጋር እንደ ቪዲዮ፣ MP4፣ PDF፣ PNG፣ PowerPoint፣ zip ፋይሎችን የመሳሰሉትን እንግዲህ ያሳየኛል ማለት ነው። እንደምትመለከቱት እዚህ ጋር እንግዲህ ሌላው specific file search ማድረግ ብንፈልግ ወይንም PDF document ኦችን ወይንም ደግሞ ቪዲዮ ፋይሎችን search ማድረግ ብንፈልግ እዚህ ጋር እንግዲህ search ማድረግ እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር ፋይሉን የምንፈልገውን ፋይል በመጀመሪያ እንግዲህ እዚህ ጋር select አድርገን preview በማለት መጀመሪያ የምንፈልገው ፋይል ነው የሚለውን እርግጠኛ መሆን እንችላለን። እንደምትመለከቱት scan አድርጎ ጨርሷል ማለት ነው። ሁሉንም lost ፋይሎች አመጧቸዋል ማለት ነው። በአጠቃላይ እንግዲህ 100% scan አድርጎ ሲጨርስ ወደ 2113 ፋይሎችን አግኝቷል ማለት ነው። Size ኣቸው ደግሞ 102.2 GB ነው ማለት ነው። እዚህ መካከል እንግዲህ የምንፈልገውን ፋይል በመምረጥ ለምሳሌ PDF document ኦችን ሊሆን ይችላል፣ ወይንም ደግሞ docx ፋይሎችን ሊሆን ይችላል። ምን ማድረግ እንችላለን? Recover ማድረግ እንችላለን። ለምሳሌ እዚህ ጋር እንግዲህ እነዚህን ሁለት ፋይሎች recover ማድረግ ብንፈልግ recover እንለዋለን ማለት ነው።
Size ኣቸው ወደ 91 ሜጋባይት አካባቢ ነው ማለት ነው። Recover ስንለው እንግዲህ recover የሚያደርግበትን drive ያስመርጠናል ማለት ነው። እዚህ ጋር እንግዲህ መናገር የምፈልገው recover የምታደርጉበት ዲስክ ላይ መልሳችሁ recover ማድረግ የለባችሁም ማለት ነው። ይሄም ፋይላችሁን መልሳችሁ እንዳታጡት ይረዳችኋል ማለት ነው። ለምሳሌ እኔ ከ flash disk ላይ ነው recover እያደረኩ ያለው። ስለዚህ local internal drive ላይ recover አድርጓለሁ ማለት ነው። እዚህ ጋር እንግዲህ MSc material የሚለውን folder ከመረጥኩ በኋላ እዚህ ጋር recover እንዲያደርግ እናደርገዋለን ማለት ነው። እንደምትመለከቱት recover አድርጎ ጨርሷል። MSc material ላይ recovered በሚል folder local disk G የሚል folder ላይ other lost file ብሎ ያስቀምጥልናል ማለት ነው። እዚህ ጋር እንደምትመለከቱት ሶስት ፋይሎችን recover አድርጎልናል ማለት ነው። በዚህ መልኩ እንግዲህ የጠፋባችሁን ፋይል በቀላሉ EaseUS software ን በመጠቀም recover ማድረግ ትችላላችሁ ማለት ነው። የጠፋብንን ፋይል እንዴት recover እንደምናደርግ የተመለከታችሁትን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንድታደርጉ ማሳሰብ እወዳለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።